አሰልጣኝ ይታገሱ፣ በኳስ ቁጥጥሩም ወደ ተጋጣሚ ሳጥን ደጋግሞ በመድረስም ጥሩ በነበራችሁ ጨዋታ ያለ ጎል ተጠናቋል። እንዴት ነበር ጨዋታው?
ያው ጨዋታው ጥሩ ነበር። ያው ጥሩ ነበር በሚባል ደረጃ ያው እንቅስቃሴያቸው ከባለፈው ደግሞ አሁን ጎል ላይ ቶሎ ቶሎ በመድረስ የተሻሉ ነበሩ። ያው ውጤቱ እንግዲህ እንደዚህ ሆኗል። አንዳንዴ ኳስ ነው፣ ያው ያለውን ነገር መቀበል ግድ ይለናል።
ከባለፉት ስድስት ጨዋታዎች አንድ ድል ነው ያለው እና ምን ላይ መስተካከል አለበት?
ምንም፣ ያው አሁን የምታያቸው ጎሎች የሚሳቱበትን ነገር ያው ልጆቹ እነዚህ የምታያቸው የሚስቱት ኳሶች በጣም senior ልጆች ናቸው። ምንም የልምድ ችግር የለባቸውም። ትንሽ ማሰብ ነው የሚፈልገውና እሱን ደግሞ ልጆቹ ያው ከዚህ በፊት ጎል የሚያገቡ የነበሩ ልጆች ናቸው። ፊልሙን ሲያዩት ደግሞ ምን ማድረግ እንዳለባቸው ራሳቸው ያውቃሉና ጎሎች ላይ ነው ዋናው መድረሳችን ነው። ጎሎች ደግሞ ያስተካከላል።
ቡድኔ ላይ በመሰረታዊነት የተገኙ ጎል አጋጣሚዎችን ባለመጠቀም ነው ክፍተቱ ብለህ ታስባለህ? ሌሎች ነገሮች አሉ?
ያው አሁን ባለፈው ያገኘናቸው እስከ 90 ደቂቃ ድረስ የነበረው መታገል እና box ላይ ብዙ ለጎል የሚሆኑ ኳሶች አላገኘንም ነበረ። በይበልጥ ኳሱንም በቁጥጥር የተሻለን አልነበርንም ጨዋታውን ስናሸንፍ። ይሄኛው ግን ጨዋታ በተቻለ መጠን ኤልፓ በጣም ቆንጆ team ነው፣ ትልቅ team ነው። እነሱ ላይ ተቆጣጥሮ ለመጫወትም ጎል ላይም ቶሎ ለመድረስ ያደረግነው ጥረት አልተሳካምና በየ department ኡ መሻሻሎች አሉ። እነሱን ማስቀጠልና ጎል ደግሞ የሚገቡበትን ነገር ያው ማመቻቸትና የየራሳቸውን creativity የሚጨምሩበትን ነገር ያው ልጆቹ ናቸው ከዛ በላይ የሚደርሱበትን ነው አሰልጣኝ የሚያሳየውና creativity ያቸውን ደግሞ እየጨመሩ መሄድ ነው።
እንዳልኩ በኳስ ቁጥጥሩም በሁሉም ነገር ብልጫ ነበረ እና በውጤቱ ደስተኛ ነው።
ያው አሁን እኮ ያው አራት team በሚወርድበት አንድ ነጥብ ብርቅ በሆነበት ጨዋታ ላይ አንድ ነጥብ ይዘህ መመለስ ቀላል ነገር አይደለም እና ጥንቃቄ እያደረግን ይህን ጨዋታችንን አሁንም እያሳደግን መሄድ ነው የሚጠበቅብን።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ዘሪሁን፣ ትንሽ ዛሬ ከሌሎች እንቅስቃሴዎች ትንሽ ቀዝቀዝ ያለ እንቅስቃሴ የተወሰደባችሁ ይመስል ነበር። ጨዋታው እንዴት ነበር?
ጨዋታው ጥሩ ነው። በእኛም በኩል በእነሱም በኩል ጥሩ ነው። መጥፎ ነገር የለውም። ግን እኛ አንድ ነገር መረዳት ያለበት 72 ሰዓት አይሞላ፣ 48 ሰዓት ሳይሞላ ነው ሙሉ ለሙሉ የተጫወትነው። ለምን recover time ኣችን ያው manage አድርገን በትንሽ ደቂቃዎች ነበር ያደረግነው። የሰራነውም training የለም። ለምን energy እንዲኖራቸው። እንዲያውም ልጆችን በዚህ አጋጣሚ አመሰግናቸዋል። በዚህ high intensity game ኦች እንደዚህ አይነት ነገር መጫወታቸው በጣም ደስ ይለኛል እና ውጤቱ ሊያስከፋ ይችላል አለማሸነፍ፣ ግን ጀነራል እንደ game ኡ እነሱም የተጫወቱበት መንገድ ጥሩ ነው። መጥፎ ነገር የለም በሁለታችንም side፣ ግን እቀበለዋለሁ ሁሉ ነገር።
ዛሬ ከሶስት ጨዋታ በኋላ ጎል ሳታስቆጥሩ ወጥታችኋል። ምንድን ነው ጎደለ ለምትሉት?
ያው እየነገርኩ ነው፣ ያለን energy ያለ ተጫዋቾች ብዙ ተጫዋቾች ተጎድተዋል። እኛ ያለን tempo ም energy ያችንን miss አድርገናል። እንደነገርኩ ነው። ዓርብ ዕለት ተጫውተን ሰኞ ዕለት ነው የሰራነው training ብቻ። ትናንትና ቀላል ነገር ነው የሰራነው። ትናንትና ነው የሰራነው። ሰኞ ተጫውተን ነው ዛሬ የተጫወትነው። ይሄ ደግሞ ለእኛ ከባድ ነው። ግን ያንን manage ለማድረግ ያደረጉት ልጆች ያደረጉት ጎል እንዳይቆጠርባቸው ጎሎችም አግኝተናል፣ አልተጠቀምንባቸውም እንጂ አግኝተናል። ስለዚህ ለእኔ ምንም መጥፎ አይደለም ብዬ ነው የማስበው።
አዎ፣ ያለመሸነፍ ግስጋሴያችሁ እንደቀጠለ ነው ያለው። አሁን በቅጣትም በጉዳትም ያለው የቡድን ስብስብ እየሳሳ ነው። ይሄ በቀጣይ ጨዋታ ያሳስብሃል?
አዎ፣ ትልቁ የሚያሳስበው ያ ነው። ተጫዋቾች በየደቂቃው miss ስታደርግ፣ በህመምም ሆነ በቅጣቶች miss ስታደርግ ከባድ ነው። ግን ያሉን ተጫዋቾች ያሉትን ተጫዋቾች እየተጫወቱ ጥሩ ነገር ይዘው እየወጡ ነው እና እንደ team ስለሆነ የምሰራው ከእግዚአብሔር ጋር የተሻለ ነገር አሁንም ይሰራሉ ብዬ አስባለሁ። ሌሎቹም ከጉዳት በቅርብ ቀን ይመለሳሉ ብዬ አስባለሁ።
ቡድን እንደዚህ ከበድ ባሉ ጨዋታዎች ላይ ተጫዋቾች ጫና ተቋቁሞ የመውጣት ነገሮች ይታይባቸዋል። አዳዲስ ልጆችንም እያየን ነው ይበልጥ አማካኝ ክፍሉ ላይ እና ይሄ ተጫዋቾች ጫና ተቋቁመው እንዲወጡ የምታደርጋቸው የተለዩ ስራዎች አሉ?
አሉ። የስነ ልቦናቸውን እንዲያጠነክሩ winning mentality ያቸውን ከፍ ካደረጉ ኢትዮጵያ ውስጥ ወጣቶች ናቸው፣ ልጆች ናቸው፣ energetic ናቸው። ይሄ መስራት አያቅታቸውም። ያ ላይ ነው ሁሌ ማተኮር የምሰራው። ማድረግ ያለብንን ነገር ስለምንሰራ ሁሌ የተሻለ ነገር ለማድረግ ይሄዳሉ። ጥሩ ነገርም እያሳዩኝ ነው እነዚህ እና ወደፊት ለኢትዮጵያም ጥሩ ጥሩ ተስፋ ይሆናሉ ብዬ አስባለሁ። እኔም አመሰግናለሁ።